አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውንም ስብን ይጠግባል። መዝሙረ ዳዊት 64 ቁጥር 11። በሀገራችን በኢትዮጵያ እንዲሁም በተለያዩ ዓለማት የምትኖሩ ኢትዮጵያውያን ወገኖቼ፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት የመንፈስ ቅዱስ ልጆቼ በየሆስፒታሉ፣ በየማረሚያ ቤቱ፣ በየጸበል ቦታው፣ በተለያዩ ቦታ የምትገኙ ወገኖቼ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ በመለኮታዊ ጥበቃው ጠብቆ ይህ ነው ተብሎ በማይመረመረው አምላካዊ ፍቅሩ ጠብቆ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ስላሸጋገረን ክብርና ምስጋና ለእርሱ ይሁን እያልኩ ዘመነ ማቴዎስ የሰላም፣ የጤና፣ የሕይወት፣ የበረከት፣ የእድገት ዘመን ይሆንላችሁ ዘንድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን አደረሳችሁ በማለት መልካም ምኞቴን እገልጻለሁ። ቸርነትና ምሕረት የባህሪው ገንዘቡ የሆኑለት አምላካችን እግዚአብሔር ወሰን በሌለው አባታዊ ፍቅሩ እና መግቦቱ ሳይለየን ጠብቆና ቆይቶ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት በድጋሚ በሰላምና በጤና አደረሳችሁ። አዲሱ ዓመት የሰላምና የአንድነት፣ የስራና የመግባባት፣ የፍቅር ዓመት ይሁንልን እያልኩኝ ቀደም ብዬ በጠቀስኩት በመዝሙረ ዳዊት ቃል በቸርነትህ ዓመትን ታቀዳጃለህ። ይህን ዓመት የተቀበልነው በእግዚአብሔር ቸርነት ነው፣ በስራችን አይደለም። ስራችን በእግዚአብሔር ፊት ቢመዘን ምንም የሚያስከፍል ዋጋ አይኖረውም። ምክንያቱም በብዙና ብዙ ነገሮች እንቅፋት የበዙበት፣ ውጣ ውረዶች የበዙበት የተሰነካከለ ሕይወት ሊኖረን ስለሚችል፣ እግዚአብሔር ግን ቸር ስለሆነ በየጊዜው በልዩ ጥበቃው እየጠበቀ ዓመትን ያቀዳጀናል። ዓመትን ባቀዳጀን ቁጥር፣ ዘመንን በጨመረልን ቁጥር፣ ተጨማሪ ዕድሜ በሰጠን ቁጥር ግን ከኛ የሚጠበቅ ነገር አለ። እኛ የሰው ልጆች የዘራነው እንዲያፈራ፣ ያሰብነው እንዲሳካ ጥረት እንደምናደርግ ሁሉ፣ ጥረታችን ባይሳካ ደግሞ ሐዘናችን ከፍ እንደሚል ሁሉ ለምስጋና የፈጠረን ከልዩ ልዩ ፍጥረታት ሁሉ ከፍ አድርጎ የፈጠረን እግዚአብሔር ደግሞ ከኛ ተነሳሂነትን ይፈልጋል፣ ፍቅርን ይፈልጋል፣ ሰላምን ይፈልጋል። የሰጠን ዘመን ክፋት ልንሰራበት አይደለም፣ ተንኮል ልንፈጽምበት አይደለም፣ ግፍ ልንፈጽምበት አይደለም። በርኅራኄ በፍቅር በአንድነት እግዚአብሔርን ደስ የሚያሰኘውን ስራ ልንሰራበት የተሰጠን ዘመን ነውና የተቀዳጀነውን ወይም የተሰጠውን ዘመን እንጠቀምበት። ይህ አዲስ ዓመት ሁልጊዜም ቢሆን የተመረጠ ዕለት የተመረጠ ዓመት እንደሆነ ቅዱስ መጽሐፍ ይነግረናል። ኢሳይያስ በትንቢቱ በኋላም በሐዲስ ኪዳን ቅዱስ ሉቃስ መዝግበውልናል። የጌታ መንፈስ በእኔ ላይ ነው ካለ በኋላ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ሲል አረጋግጦልናል። ስለዚህ ይህ የተወደደ ዓመት፣ ይህ በተጨማሪ በልዩ ስጦታ በፈቃድ እግዚአብሔር የተሰጠን ዓመት ዝም ብሎ በከንቱ የተሰጠን አለመሆኑን ተረድተን ለድሆች የምስራች የምንነግርበት፣ የምስራች ለትንሹም ለትልቁ።
ይህ የተወደደ ዓመት፣ ይህ በተጨማሪ በልዩ ስጦታ በፈቃደ እግዚአብሔር የተሰጠን ዓመት ዝም ብሎ በከንቱ የተሰጠን አለመሆኑን ተረድተን ለድሆች የምስራች የምንነግርበት፣ የምስራች ለትንሹም ለትልቁ።
ድሆች ስንል የቁሳቁስ ድህነት ያላቸውን ብቻ አይደለም።
ድሆች ስንል የቁሳቁስ ድህነት ያላቸውን ብቻ አይደለም።
በተለምዶ ድሃ ብለን የምንጠራው ቁሳቁስ የሌለውን፣ የወደደውን ለመስራት ያሰበውን ለመግዛት የማይችለው ሊሆን ይችላል።
በተለምዶ ድሃ ብለን የምንጠራው ቁሳቁስ የሌለውን የወደደውን ለመስራት ያሰበውን ለመግዛት የማይችለው ሊሆን ይችላል።
ይልቁንም ቁሳቁሱ ኑሮም የበለጠ ድህነት ስለሚኖር፣ ስለዚህ ከማንኛውም ድህነት ከሚል ቋንቋ በመንፈስም በስጋም ነፃ ለመሆን ተግቶ መስራት፣ እንደ መንፈሳዊ መንፈሳዊ ስራ፣ እንደ ስጋዊ ስጋዊውን ስራ፣ ለሕይወት ተስማሚ የሆነውን ሰውን የማያሳዝነውን እግዚአብሔርን የማያሳዝነውን ስራ በመስራት የምስራች ተናጋሪዎች እንድንሆን ቅዱስ መጽሐፍ ይነግረናል።
ይልቁንም ቁሳቁስ ኖሮም የበለጠ ድህነት ስለሚኖር፣ ስለዚህ ከማንኛውም ድህነት ከሚል ቋንቋ በመንፈስም በስጋም ነፃ ለመሆን ተግቶ መስራት፣ መንፈሳዊ መንፈሳዊ ስራ፣ እንደ ስጋዊ ስጋዊውን ስራ፣ ለሕይወት ተስማሚ የሆነውን ሰውን የማያሳዝነውን እግዚአብሔርን የማያሳዝነውን ስራ በመስራት የምስራች ተናጋሪዎች እንድንሆን ቅዱስ መጽሐፍ ይነግረናል።
ለታሰሩትም መፈታትን፣ ማሳሰር ሳይሆን ማስፈታትን።
ለታሰሩትም መፈታት፣ ማሳሰር ሳይሆን ማስፈታት።
ብዙ ጊዜ በግፍ፣ በሐሰት፣ በቅንብር እንዲታሰሩ የሚያደርጉ የሚሮጡ ሰዎች ይታያሉ፣ ይሰማሉ።
ብዙ ጊዜ በግፍ፣ በሐሰት፣ በቅንብር እንዲታሰሩ የሚያደርጉ የሚሮጡ ሰዎች ይታያሉ፣ ይሰማሉ።
እንደ ቅዱስ መጽሐፍ ደግሞ የታሰሩትን ማስፈታት እንጂ ያልታሰሩትን ማሳሰር፣ ያውም ደግሞ ባልዋሉበት ምንም ይሄ ነው ተብሎ ወንጀላቸው ባልተረጋገጠበት የሚደረግ ነገር ሁሉ ተገቢ ያለመሆኑን ያስረዳናል።
እንደ ቅዱስ መጽሐፍ ደግሞ የታሰሩትን ማስፈታት እንጂ ያልታሰሩትን ማሳሰር፣ ያውም ደግሞ ባልዋሉበት ምንም ይሄ ነው ተብሎ ወንጀላቸው ባልተረጋገጠበት የሚደረግ ነገር ሁሉ ተገቢ ያለመሆኑን ያስረዳል።
ስለዚህ በአዲሱ ዓመት የታሰሩ በይቅርታ በምሕረት የሚፈቱበት፣ ምንም ወንጀል ይስሩ ይቅርታ ትልቅ አስተማሪ ስለሆነ፣ ምሕረት ማድረግ በእግዚአብሔርም በሰውም ዘንድ የተወደደ ስለሆነ፣ የራቁ የሚቀርቡበት፣ ፍቅርና ሰላም የሚሰበክበት እንዲሆን እግዚአብሔር ይርዳን ነው የምለው።
ስለዚህ በአዲሱ ዓመት የታሰሩ በይቅርታ በምሕረት የሚፈቱበት፣ ምንም ወንጀል ይስሩ ይቅርታ ትልቅ አስተማሪ ስለሆነ፣ ምሕረት ማድረግ በእግዚአብሔርም በሰውም ዘንድ የተወደደ የራቁ የሚቀርቡበት፣ ፍቅርና ሰላም የሚሰበክበት እንዲሆን እግዚአብሔር ይርዳን ነው።
ለዕውራንም ማየትን፣ ዓይን እያላቸው ማየት የተሳናቸውን ብልጭልጩን ዓለም እንጂ መንፈሳዊውን ዓለም ለማየት እድሉ የተነፈጋቸውን ዓይናቸውን ገለጥ አድርገው ከዚህ ከብልጭልጩ ድርግም እልም ከሚለው ዓለም ይልቅ ዘላለማዊ ብርሃን የሰፈነበትን፣ ከከበሩ የማይደህዩበትን፣ ካገኙ የማያጡበትን፣ ከተሾሙ የማይሻሩበትን የእግዚአብሔርን መንግሥት ወርሶ ለመኖር የሚያስችለውን እይታ ያዩ ዘንድ ሁላችንም የምስራች ተናጋሪና ነፃነት አብሳሪ ሰላምን የምናውጅ እንድንሆን ይህም የቅዱስ መጽሐፍ ቃል ነው።
ለዕውራንም ማየት ዓይን እያላቸው ማየት የተሳናቸው ብልጭልጩን ዓለም እንጂ መንፈሳዊውን ዓለም ለማየት እድሉ የተነፈጋቸው ዓይናቸውን ገለጥ አድርገው ከዚህ ከብልጭልጩ ድርግም እልም ከሚለው ዓለም ይልቅ ዘላለማዊ ብርሃን የሰፈነበትን፣ ከከበሩ የማይደህዩበትን፣ ካገኙ የማያጡበትን፣ ከተሾሙ የማይሻሩበትን የእግዚአብሔርን መንግሥት ወርሶ ለመኖር የሚያስችለውን እይታ ያዩ ዘንድ ሁላችንም የምስራች ተናጋሪና ነፃነት አብሳሪ ሰላምን የምናውጅ እንድንሆን ይህም የቅዱስ መጽሐፍ ቃል ነው።
የተጠቁትንም ነፃ አዋጣ ዘንድ ነው የሚለው።
የተጠቁትንም ነፃ አወጣ ዘንድ ነው የሚለው።
በልዩ ልዩ ምክንያት የተጠቁ ወገን ያጡ በሐሰት በቅንብር ፈተና ላይ የወደቁትን እውነታውን አውጥቶ ከሰው የተሰወረ ነገር ስለሌለ፣ ሰው የማያውቀውም ነገር ስለሌለ፣ እንደ ጎረቤትም በቅርብም በሩቅም፣ ስለዚህ ያለምንም ኃጢአታቸው የተጠቁ ካሉ አግባብ አይደለም፣ እግዚአብሔርን ያሳዝናል።
በልዩ ልዩ ምክንያት ወገን ያጡ በሐሰት በቅንብር ፈተና ላይ የወደቁትን እውነታውን አውጥቶ ከሰው የተሰወረ ነገር ስለሌለ፣ ሰው የማያውቀውም ነገር ስለሌለ፣ እንደ ጎረቤትም በቅርብም በሩቅም፣ ያለምንም ኃጢአታቸው የተጠቁ ካሉ አግባብ አይደለም፣ እግዚአብሔርን ያሳዝናል።
የንጹሐን ግፍ ደግሞ በሀገርም ላይ በወገንም ላይ ሌላ ፈተና ያመጣልና ነፃ ይውጡ ብሎ በምክክር በውይይት ፍቅርንና ሰላምን አሁንም የምስራች ብሎ በመናገር ልንሰራው የሚገባንን እንድንሰራ የእግዚአብሔር ቃል ነው።
የንጹሐን ግፍ ደግሞ በሀገርም ላይ በወገንም ላይ ሌላ ፈተና ያመጣልና ነፃ ይውጡ ብሎ በምክክር በውይይት ፍቅርንና ሰላምን አሁንም የምስራች ብሎ በመናገር ልንሰራው የሚገባንን እንድንሰራ የእግዚአብሔር ቃል ነው።
ስለዚህ ይህችን የተወደደችውንም የጌታን ዓመት እሰብክ ዘንድ ነው።
ስለዚህ ይህችን የተወደደችውንም የጌታን ዓመት እሰብክ ዘንድ ይህች ዓመት የጌታ ዓመት ናት።
ይህች ዓመት የጌታ ዓመት ናት። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልዩ ስጦታ ናት።
የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልዩ ስጦታ ናት።
ዓመተ ምሕረት ስንል ሁልጊዜም ቢሆን የምናስታውሰው ምናልባት አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና ዘመን መለወጫ ያደረግነው የተለያዩ ቀናት ቢሆንም አቆጣጠሩ ግን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የተያያዘ ነው።
ዓመተ ምሕረት ስንል ሁልጊዜም ቢሆን የምናስታውሰው ምናልባት አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና ዘመን መለወጫ ያደረግነው የተለያዩ ቀናት ቢሆንም አቆጣጠሩ ግን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የተያያዘ ነው።
ምንጊዜም ቢሆን ከዚያ በፊት የነበሩት ዓመታት ዓመተ ፍዳ፣ ዓመተ ኩነኔ፣ የስቃይ የመከራ ዓመታት ተብለው ነው የሚታሰቡት የሚጠሩትም።
ምንጊዜም ከዚያ በፊት የነበሩት ዓመታት ዓመተ ፍዳ፣ ዓመተ ኩነኔ፣ የስቃይ የመከራ ዓመታት ተብለው ነው የሚታሰቡት የሚጠሩትም።
ምክንያቱም ክርስቶስ ከመምጣቱ በፊት የነበሩት የጨለማው ዘመን የፍዳ ዘመን ተብሎ ነው የሚጠራው።
ምክንያቱም ክርስቶስ ከመምጣቱ በፊት የጨለማው ዘመን የፍዳ ዘመን ተብሎ ነው የሚጠራው።
ክርስቶስ ከመጣ በኋላ ግን ቅድም የተነገሩትን የታሰሩትን በማስፈታት፣ ዕውራንን እንዲያዩ በማድረግ፣ የራቁትን በማቅረብ፣ የተጠቁትን ነፃነት በመስጠት፣ የተዋረዱትን ከፍ ከፍ በማድረግ የተሰራበት ስለሆነ ዓመተ ምሕረት የሚለውም የተጀመረበት ስለሆነ ይህ የተወደደ ዓመት እነሆ ዘመነ ማቴዎስ ተጨማሪ ጊዜ ተሰጥቶናል።
ክርስቶስ ከመጣ በኋላ ግን ቅድም የተነገሩትን የታሰሩትን በማስፈታት፣ ዕውራንን እንዲያዩ በማድረግ፣ የራቁትን በማቅረብ፣ የተጠቁትን ነፃነት በመስጠት፣ የተዋረዱትን ከፍ ከፍ በማድረግ የተሰራበት ስለሆነ ዓመተ ምሕረት የሚለውም የተጀመረበት ስለሆነ ይህ የተወደደ ዓመት እነሆ ዘመነ ማቴዎስ ተጨማሪ ጊዜ ተሰጥቶናል።
ስለዚህ ባለፈው ዓመት በማወቅም ይሁን ባለማወቅ፣ በድፍረትም ይሁን በስህተት፣ በመሰለኝም ይሁን በግዴለሽነት ከእግዚአብሔር የራቀ የሕሊና ጸጸት የሚያስከትል የሰራነው ስራ እስካለ ድረስ በጸጸት የእግዚአብሔር መሐሪነቱን በማመን በዚህ በያዝነው ዓመት በአዲሱ ዓመት በትክክል በእግዚአብሔርም በሰውም ዘንድ የተወደደውን ለሕሊናም ጸጸት የለሹን ስራ ለመስራት ቆርጦ መነሳት የሁላችን ድርሻ ነው።
ስለዚህ ባለፈው ዓመት በማወቅም ይሁን ባለማወቅ፣ በድፍረትም ይሁን በስህተት፣ በመሰለኝም ይሁን በግዴለሽነት ከእግዚአብሔር የራቀ የሕሊና ጸጸት የሚያስከትል የሰራነው ስራ እስካለ ድረስ በጸጸት የእግዚአብሔር መሐሪነቱን በማመን በዚህ በያዝነው በአዲሱ ዓመት በእግዚአብሔር በሰውም ዘንድ የተወደደውን ለሕሊናም ጸጸት የለሹን ስራ ለመስራት ቆርጦ መነሳት የሁላችን ድርሻ ነው።
ስለዚህ ጊዜው ሳይመሽ እንጠቀምበት።
ጊዜው ሳይመሽ
የንስሐ ጊዜ ዛሬ ነው፣ ነገ አይደለም።
የንስሐ ጊዜ ዛሬ ነው፣ ነገ አይደለም።
በተሰጠን የንስሐ ጊዜ ደግሞ መጠቀም የእኛ ድርሻ ነው።
በተሰጠን የንስሐ ጊዜ ደግሞ መጠቀም የእኛ ድርሻ ነው።
እግዚአብሔር ጊዜን በሰጠ ቁጥር ያ ጊዜ እኛ የእግዚአብሔር ልጆች ሆነን እንድንኖር ነው።
እግዚአብሔር ጊዜን በሰጠ ቁጥር ያ ጊዜ እኛ የእግዚአብሔር ልጆች ሆነን እንድንኖር ነው።
ስለዚህ እንደ ሀገር ሰላም ያጣችው ሀገራችን ሰላም የምትሆንበትን፣ እንደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ ስሟም ክብሯም በተደጋጋሚ ነው የምናገረው ይህንን ቃል ዝቅ ብሏልና ከፍ የሚልበትን፣ አዲስ እንፍጠር አይደለም፣ አዲስ ስርዓት እናምጣ አይደለም።
ስለዚህ እንደ ሀገር ሰላም ያጣችው ሀገራችን ሰላም የምትሆንበት፣ እንደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ ስሟም ክብሯም በተደጋጋሚ ነው የምናገረው ይህንን ቃል ዝቅ ብሏልና ከፍ አዲስ እንፍጠር አይደለም፣ አዲስ ስርዓት እናምጣ አይደለም።
የነበረው ስርዓታችን፣ የነበረው ወጋችን፣ የነበረው የካህን ምንነት ታማኝነት፣ በእጁ ምንም የማይሟሟበት ቅቤ የማይሟሟበት ይላሉ አባቶቻችን እናቶቻችን።
የነበረው ስርዓታችን፣ የነበረው ወጋችን፣ የነበረው የካህን ምንነት፣ ታማኝነት፣ በእጁ ምንም የማይሟሟበት ቅቤ የማይሟሟበት ይላሉ አባቶቻችን እናቶቻችን።
ከፍ ለማድረግ ነገሩን እንትን ለማለት ቅቤ እጅ ላይ ሆኖ በዚያውም በፀሐይ ላይ ሆኖ አለመሟሟት ይሄ ልዩ ታምር ነው።
ከፍ ለማድረግ ነገሩን እንትን ለማለት ቅቤ እጅ ላይ ሆኖ በዚያውም በፀሐይ ላይ ሆኖ አለመሟሟት ይሄ ልዩ ታምር ነው።
ስለዚህ አባቶቻችን እንደዚያ ናቸው።
ስለዚህ አባቶቻችን እንደዚያ ናቸው።
እነሱ እየተራቡ
እነሱ እየተራቡ
ሌላውን አጥግበው የሚኖሩ፣ እነሱ እየተቸገሩ ሌላው ከችግር እንዲላቀቅ የሚያደርጉ፣ ለሃይማኖታቸው ወለም ዘለም የማይሉ፣ የቅድስት ቤተ ክርስቲያንን ክብር ጠባቂዎች፣ የሀገር ፍቅር የወገን ፍቅር የነበራቸው፣ ለወገን የሚሳሱ ነበሩ።
ሌላውን አጥግበው የሚኖሩ፣ እነሱ እየተቸገሩ ሌላው ከችግር እንዲላቀቅ የሚያደርጉ፣ ለሃይማኖታቸው ወለም ዘለም የማይሉ፣ የቅድስት ቤተ ክርስቲያንን ክብር ጠባቂዎች፣ የሀገር ፍቅር የወገን ፍቅር የነበራቸው፣ ለወገን የሚሳሱ ዛሬ ዛሬ ግን ራስ ወዳድነቱ ሰልጥኗልና ከክብር እግዚአብሔር ከሰጠን ክብር ይልቅ የቁሳቁስ ክብርና የቁሳቁስ ፍቅር ሰልጥኗልና እንዲህ አይነቱን እርግፍ አድርገን ለአንዴና ለመጨረሻ በቃ ብለን የእግዚአብሔርን ፈቃድ ለመፈጸም የምንዘጋጅበት ጊዜ እንዲሆን በቅድስት ቤተክርስቲያን ስም መልእክቴን አስተላልፋለሁ።
ዛሬ ዛሬ ግን ራስ ወዳድነቱ ሰልጥኗልና ከክብር እግዚአብሔር ከሰጠን ክብር ይልቅ የቁሳቁስ ክብርና የቁሳቁስ ፍቅር ሰልጥኗልና እንዲህ አይነቱን እርግፍ አድርገን ለአንዴና ለመጨረሻ በቃ ብለን የእግዚአብሔርን ፈቃድ ለመፈጸም የምንዘጋጅበት ጊዜ እንዲሆን በቅድስት ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። በመጨረሻም እነሆ ይህ ዓመት እንደ ቅድስት ቤተ ክርስቲያን በልማት፣ በፍቅር፣ የተቸገሩትን በመርዳት፣ የተጣሉትን በማስታረቅ፣ የተፈናቀሉትን ወደ ስራቸው በመመለስ፣ በተለይ በተለይ አብያተ ክርስቲያናት፣ አህጉረ ስብከት በተለያየ ቦታ ተፈናቅለናል፣ ተቸግረናል ብለው እየአደባባዩ ላይ እየወጡ የሚያለቅሱ ወገኖች አሉና እነሱንም ወደ ስራቸው በመመለስ፣ እንባቸውን በማበስ፣ ችግራቸውን በማራቅ፣ ሁልጊዜም ደስ ብሏቸው በእናታቸው በቅድስት ቤተ ክርስቲያን ቤታቸው ላይ እንዲኖሩ ልንሰራው የሚገባንን እንድንሰራ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ነው የማሳስበው።
በመጨረሻ እነሆ ይህ ዓመት እንደ ቅድስት ቤተክርስቲያን በልማት፣ በፍቅር፣ የተቸገሩትን በመርዳት፣ የተጣሉትን በማስታረቅ፣ የተፈናቀሉትን ወደ ስራቸው በመመለስ፣ በተለይ አብያተ ክርስቲያናት፣ አህጉረ ስብከት በተለያየ ቦታ ተፈናቅለናል፣ ተቸግረናል ብለው እየአደባባዩ ላይ እየወጡ የሚያለቅሱ ወገኖች አሉና እነሱንም ወደ ስራቸው በመመለስ፣ እንባቸውን በማበስ፣ ችግራቸውን በማራቅ፣ ሁልጊዜም ደስ ብሏቸው በእናታቸው በቅድስት ቤተክርስቲያን ቤታቸው ላይ እንዲኖሩ ልንሰራው የሚገባንን እንድንሰራ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ነው የማሳስበው።
ቤቱ የሁላችንም ነው።
ቤቱ የሁላችንም ነው።
ለቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጅ የእንጀራ ልጅ የሚባል የላትም።
ለቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጅ የእንጀራ ልጅ የሚባል የላትም።
ሁሉም ልጆቿ ነን።
ሁሉም ልጆቿ ነው።
የሥራ ድርሻችን ይለያይ እንጂ እዚህ ጋር አንዱ ገፊ ሌላው ተገፊ፣ አንዱ አቅራቢ ሌላው ቀራቢ የሚሆንበት መንገድ በምንም ይሁን በምን አይመከርም፣ አይሞከርም።
የስራ ድርሻችን ይለያይ እንጂ እዚህ ጋር አንዱ ገፊ ሌላው ተገፊ፣ አንዱ አቅራቢ ሌላው ቀራቢ የሚሆንበት መንገድ በምንም ይሁን በምን አይመከርም፣ አይሞከርም።
ከተሞከረም የሚያመጣው ፍዳ የሚያመጣው ፈተና በኋላ ዋጋ ለመክፈል አላስፈላጊ ደረጃ የሚያደርስ ነው።
ከተሞከረም የሚያመጣው ፍዳ የሚያመጣው ፈተና በኋላ ዋጋ ለመክፈል አላስፈላጊ ደረጃ የሚያደርስ ነው።
ስለዚህ ሰው እስከሚፈርድብን ድረስ መራመዱ ጆሮ ዳባ ልበስ ብሎ መቀመጡ እጅግ አደገኛ ነውና ሰምቶ ሰምቶ እግዚአብሔርን ፍርድ ስለሚፈርድ እነሆ ልባችን ተሰብሮ በንስሐ ተመልሶ ከልክ ወጥተን የእግዚአብሔርን ስራ ሰርተን በፊቱ ሞገስ አግኝተን ዘመነ ማቴዎስ ከኃጢአት የምንርቅበት፣ ከግፍ ከበደል ሁሉም ርቆ ፈቃደ እግዚአብሔርን የሚፈጽምበት፣ ሀገራዊ ፍቅሩን የሚያሳይበት፣ ያጣውን ሰላም የሚያገኝበት ይሆን ዘንድ ቸርነቱ አይለየን እያልኩኝ አዲሱ ዓመት የሰላም፣ የአንድነት፣ የስራ፣ የመግባባትና የፍቅር ዓመት ይሁንልን።
ስለዚህ ሰው እስከሚፈርድብን ድረስ መራመዱ ጆሮ ዳባ ልበስ ብሎ መቀመጡ እጅግ አደገኛ ነውና ሰምቶ ሰምቶ እግዚአብሔርን ፍርድ ስለሚፈርድ እነሆ ልባችን ተሰብሮ በንስሐ ተመልሶ ከልክ ወጥተን የእግዚአብሔርን ስራ ሰርተን በፊቱ ሞገስ አግኝተን ዘመነ ማቴዎስ ከኃጢአት የምንርቅበት፣ ከግፍ ከበደል ሁሉም ርቆ ፈቃደ እግዚአብሔርን የሚፈጽምበት፣ ሀገራዊ ፍቅሩን የሚያሳይበት፣ ያጣውን ሰላም የሚያገኝበት ይሆን ዘንድ ቸርነቱ አይለየን እያልኩኝ አዲሱ ዓመት የሰላም፣ የአንድነት፣ የስራ፣ የመግባባትና የፍቅር ዓመት ይሁንልን።
በዓሉን ስናከብር የተራበውን በመመገብ፣ የተጠማውን በማጠጣት፣ የተቸገረውን በመርዳት፣ የታመሙትን በመጎብኘት እግዚአብሔር ይማራችሁ በማለት በየሆስፒታሉ እንዲሁም ደግሞ በየማረሚያ ቤቱ ያሉትንም እግዚአብሔር ያስፈታችሁ በማለት እንድናከብረው የቅድስት ቤተ ክርስቲያን ጥሪ ነው።
በዓሉን ስናከብር የተራበውን በመመገብ፣ የተጠማውን በማጠጣት፣ የተቸገረውን በመርዳት፣ የታመሙትን በመጎብኘት እግዚአብሔር ይማራችሁ በማለት በየሆስፒታሉ እንዲሁም ደግሞ በየማረሚያ ቤቱ ያሉትንም እግዚአብሔር ያስፈታችሁ በማለት እንድናከብረው የቅድስት ቤተክርስቲያን ጥሪ ነው።
የኔም የተላላኪያችሁ መልእክቴ ነው።
የኔም የተላላኪያችሁ መልእክቴ ነው።
እግዚአብሔር ፈቃዱ ሆኖ በረድኤቱ ጠብቆ ዘመነ ዮሐንስን አሳልፎ ዘመነ ማቴዎስን ስለሰጠን ክብርና ምስጋና ለእርሱ ይሁንልን።
እግዚአብሔር ፈቃዱ ሆኖ በረድኤቱ ጠብቆ ዘመነ ዮሐንስን አሳልፎ ዘመነ ማቴዎስን ስለሰጠን ክብርና ምስጋና ለእርሱ ይሁንልን።
እግዚአብሔር ይጠብቅልን።
እግዚአብሔር ይጠብቅልን።
እግዚአብሔር ይባርክልን።
እግዚአብሔር ይባርክልን።
መልካም አዲስ ዓመት።
መልካም